1497ኛው የመውሊድ በዓል በኢትዮጵያ በሁሉም አካባቢዎች በድምቀት ተከብሮ ውሏል። በአርባ ምንጭ ከተማም የዘንድሮ የመውሊድ በዓል በእምነቱ ተከታዮች ዘንድ አላህ የሚፈቅዳቸውን ቅዱስ ተግባራትን በማከናወን ተከብሮ ውሏል።
بسم الله الرحمن الرحيم።
በዓሉ በሚከበርበት ወቅት ያገኘናቸው የሃይማኖቱ አባቶች መካከል ሼህ አህመድ አብዱናም ሙሐመድ ጁላ አሊ እንደተናገሩት የነቢዩ ሙሐመድ ወደዚች ዓለም መምጣት ለእስልምና እምነት ተከታዮች ከጨለማ ወደ ብርሃን የተሸጋገሩበት በመሆኑ መልካም ተግባራትን በመከወን የሚያሳልፉበት ዕለት ነውም ብለዋል።
እንግዲህ መውሊድ ማለት በነቢዩ ሙሐመድ አለይሂ ሰላቱ ወሰላም በተወለዱበት ቀን መደሰት ማለት ነው። የእሳቸው ወደዚች ወደ ዱንያ ዓለም መምጣት ለሙስሊሙ ማህበረሰብ ከጨለማ ወደ ብርሃን እንዲወጣበት ተደርጎ ነው የሚወሰደው እና በየአመቱ ሙስሊሞች ይሄን አመት በዓል ሲያከብሩ ብዙ መልካም ነገሮችን ያሳልፉበታል። ስለ መልካም ነገሮች ይነጋገሩበታል። ስለ ሀገራቸው ፈጣሪን እንዲለምኑ፣ ስለ ጓደኞቻቸው፣ ስለ ማህበረሰቡ መልካም እንዲሆኑ ይህን ሁሉ የሚያደርጉበት ነው።
ይህም በዓል የምናከብረው የነቢዩ መሐመድ ልደት ማንኛውም ሕዝብ ከጨለማ ወደ ብርሃን እንዲመጣ ፈጣሪን እንዲያውቅ የማስተማር ነቢይ አድርጎ ስላላካቸው ለኒህ የነቢይ ደስታ በየዓመቱ የምናደርገው የደስታ መግለጫ ነው።
ሰላም ለሰው ልጆች መሰረታዊ ጉዳይ ነው ያሉት የሃይማኖት አባቶቹም የሀገሪቱን ሁለንተናዊ መረጋጋት ለማምጣት ሁሉም የድርሻውን ሊወጣ ይገባልም ብለዋል።
ሃይማኖት አባቶች ይጠበቃል ብዬ የማስበው ሰዎችን መልካምን ነገር ማስተማር፣ ከመጥፎ መንገድ ወደ መልካም አቅጣጫ እንዲመለሱ በየቤተ እምነቱ ምክር ማስተላለፍ ነው። የሃይማኖት አባት ራሱ በትክክል ፈጣሪውን የሚፈራ የሃይማኖት አባት መሆን አለበት ብዬ አስተላልፋለሁ። የጥቅም ሰውና የገንዘብ ሰው መሆን የለበትም። ያ ከሆነ ነው ከፈጣሪ ጋር ሰው መስማማት የሚችለው። በጥቅም የምትገዛ ከሆነ ከፈጣሪ ጋር ሁሌ ተጣልተህ ነው የምንኖረው ማለት ነው።
ሌቱንም ቀኑንም ጸሎት የምናደርገው ለሀገራችን ነው። ሀገራችን ሰላም ይሁን። እኛ አገር ሰላም በመሆኑ ይኸው ተሰብስበን በሰላም እንጫወታለን፣ እንበላለን፣ እንጠጣለን። የኛ ረሱል አለይሂ ሰላቱ ሰላም ነብያችን ሲሉ ዘረኝነት ጥንብ ናት አሉ። ጥንብ ነው ዘረኝነት። እኛ የአደምና የሐዋ ልጆች ነን። ማንኛውም የሰው ዘር በዓለም ያለ ሁላ ከአንድ ዘር ነው የተባዛው። ስለዚህ ያ የአንድ ሰው ዘር እንደ አውሬ ለአውሬ እንኳን ይታዘናል። እየተገዳደለ ባለበት ላይ እያለቀስን እያዘን ነው ወላሂ ያለን።
የሀገሪቱ ሕዝቦች ከጥላቻና ከእርስ በርስ መገዳደል በመላቀቅ ላለፈው ጥፋት ከፈጣሪያቸው ይቅርታና ምሕረትን ሊጠይቁ ይገባልን ብለዋል የሃይማኖት አባቶቹ ባስተላለፉት መልእክት።
አይተን የማናቀው ሰምተን የማናቀው የውጭ ጥላት ሳያሸንፈን እርስ በርሳችን በመጎዳታችን ከፍተኛ ሐዘንና ስሜት እየተሰማን በጸሎት ላይ ነው ያለነው። የሁሉም ጉዳት የሚያምን ስለሆነ ሁሉም ሰላም ሊሆን ሁላችንም ጸሎት የምናደርገው አሁን ተቀምጠን ሌትም ቀንም የምናደርገው ይሄንን ነው።
ለሀገራችን ህዝቦች እኛ ማስተላለፍ የምንፈልገው ከጥላቻ ከመጠፋፋት ወጥቶ ፊቱን ወደ መልካም አቅጣጫ ማዞር ያስፈልጋል። አላህ ሱብሓነሁ ወተዓላ የአንድ ሰው ነፍስ ማጥፋት የዓለምን ህዝብ እንደ ማጥፋት ይቆጠራል ወንጀሉ ማለት ነው። ስለዚህ የሀገራችን ህዝቦች ከጥላቻና ሰው ከማጥፋት የሰው ንብረት ከማውደም ራሳቸውን ማገትና ወደ ፈጣሪ መመለስ፣ ላለፉት ጥፋቶች ከፈጣሪ ይቅርታ መጠየቅ ይጠበቅባቸዋል ማለት ነው።